አልጋው ላይ ያለው አንድ ሰው ብቻ ነበር። የለበሰችው የሌሊት ልብስ በመንፈራገጥ ብዛት ነው መሰለኝ ከላይዋ ላይ ሙሉ በሙሉ ሸሽቶ በአንድ ጥግ ላይ ተቆልሎ ይታያል። በሆዷ ተደፍታ ነው የተኛችው። ፊቷ አይታየኝም። ወደ ግድግዳው ከመዞሯ በተጨማሪ ትራሷ ውስጥ ቀብረዋለች። የሰውነቷ ቀለም ቀይ ነው። ብስል ብስል ቀይ ታውቃላችሁ አይደል? ወገቧ ችቦ የሚባል አይነት ነው። ቂጧ ከወገቧ ያለው የምጣኔ ልዩነት በጣም የተጋነነ ነው። ከስምጥ ሸለቆ በአንዴ ወደ ሰማይ ጠቀስ ተራራ ተስፈንጥሮ የመውጣት አይነት ልዩነት በሉት። የደደረና የተወለወለ ቆዳዋን፣ የፀጉሯ አሰራርና የተቀባችው ቀለም እድሜዋ በ20ና በ30ዋ መካከል እንደሆነ ገመትኩኝ። መረጃውን ቅድም ሳጣራ ሰዎቹ አብራቸው የምትኖር ልጅ እንዳላቸው አልተነገረኝም ነበር። በዚህም የተነሳ ከአዛውንቶቹ ባልና ሚስት ውጪ ሌላ ሰው ያጋጥመኛል ብዬ አልጠበቅኩም። ለዛም ነው እንዲህ ሰይጣናዊ ውብ ሰውነት ያላት ልጅ በሰይጣናዊ እርቃን እዚህ ክፍል ውስጥ ትጠብቀኛለች ብዬ አልጠበቅኩም ነበር ብለን ነበር የባለፈውን ክፍል ያቆምነው። እነሆ ክፍል 3 እንደዚህ ይቀጥላል። የዩቲዩብ ቻናላችንን like፣ share እና subscribe በማድረግ የስለ ፍቅር ቤተሰብ ይሁኑ። ምን ይጨመር ምን ይቀነስ ሐሳብና አስተያየታችሁን በ comment መስጫ ሳጥናችን ላይ አጋሩን። ስለምትከታተሉን ደስ ይለናል። መልካሙን ሁሉ ተመኘን። መልካም ቆይታ። የማደርገው ግራ ገባኝ። ለምን እንደመጣሁ እንኳን ለማሰብ ትንሽ መረጋጋት ስላለብኝ ክፍል ውስጥ ወዳለው ወንበር በጸጥታ ተጓዝኩና ተቀመጥኩኝ። በፈጣሪ ይባስ ብላ ተንጠራራችና በጀርባዋ ተገለበጠች። የዚህን ጊዜ ፊቷም ሙሉ በሙሉ ለእይታ ተጋለጠ። እድሜዋ እንደገመትኩት ነው፣ ግን ከጠበቅኩት በላይ ቆንጆ ልዕልት መሳይ ሆና አገኘኋት። እግሯን ወዲና ወዲያ ስትበለቃቅጠው ቢኪኒ ፓንቷ ተሰበሰበና ከስንጥቁ ውስጥ በከፊል ገብቶ ተቀረቀረ። ድንዛዜና ግራ መጋባቴ በእጥፍ ጨመረ። ወደ ቀልቤ እንደምንም መመለስ አለብኝ። ይህን ክፍል ለቅቄ በመውጣት ወደ ተፈላጊው የአዛውንቶቹ መኝታ ክፍል መሄድ አለብኝ። ከመቀመጫ የተነሳው እግሬን ለማንቀሳቀስ ቀኝ እግሬን ሳነሳ ጉብሏ የመወራጨት ሁኔታ አሳየች። ልትነቃ ይሆን እንዴ ብዬ አሰብኩኝ። የያዝኩትን ሽጉጥና ጩቤ በተጠንቀቅ ይዣለሁ። ነቅታ ችግር ለመፍጠር ከሞከረች ጨክኜ ባልገላትም አስፈራርቻት ግን ዝም ማስባል እንዳለብኝ ወስኛለሁ። የመወራጨቷን ሁኔታ ሳስተውል የሆነ ህልም ውስጥ እንዳለች ያስታውቃል። ምክንያቱም ጠቅላላ ሰውነቷ ነበር የሚንቀሳቀሰው። የላይኛዋ ከንፈር የታችኛዋን ከንፈር ይመጣል። እርቃን የተገለጡት ጡቶቿ በተቀሰሩበት እየተንቀጠቀጡ ናቸው፣ ወይም እንደዛ መስሎኛል። እጆቿን አንቀሳቀሰች እና ወደ ታች ሰደደቻቸው፣ ወደ ጭኖቿ መካከል። ቀኝ እጇን እዙ አስቀረችና ግራ እጇን መልሳ ወደ ላይ ሰበሰበችው። ወደ ላይ ወሰደችው እጇን ቀኝ ጡቷ ላይ አስቀመጠችው። ራሷን በራሷ ማሻሸት ጀምራለች። በገረሜታ አይኖቼ ፈጠጡ። ወደ ውጭ የመጓዝ ሐሳቤን ቀይሬ ወደ አልጋው ተራመድኩኝና ጠርዙ ላይ ቁጭ አልኩኝ። ጩቤውን ሽጉጡንም ጎን ለጎን ከፊት ለፊት ያለው ወንበር ላይ አስቀመጥኩት። ከዛ ትኩረቴን ሁሉ ወደ ልጅቷ ሰበሰብኩኝ። ሳላስበው ቀኝ እጄን አንቀሰቀስኩኝ። በዚህ ጊዜ ግን የእሷ የማቃሰት ድምፅ ከፍ እያለ መጣ። ግን እስካሁን ከህልም ዓለም አልነቃችም። በአንድ እጄ እሷን መዳበስ ጀመርኩኝ። በቃ በዛን ወቅት በዛን ሁኔታ ላይ ሆኜ ከዛ የተሻለ ሁኔታ ማመዛዘን አልቻልኩም። የመጡበትን ዓላማ በሙሉ ዘንግቼዋለሁ። በውስጤ ያለው ፍራቻም ተኖ ጠፍቷል። ጡቶቿን በአፌ ጎረስኳቸው። እጆቿን ከነበሩበት አምጥታ በአንገቴ ዙሪያ ጠመጠመቻቸው። ሰውነቴ በተከፈቱ ጭኖቿ መካከል አስገባው። ልጅቷ ቃተተች፣ ተርገፈገፈች። ድንገት ግን አይኗ ተከፈተ። ሰውነቷ ይነቃቃል፣ ግን ደግሞ ግራ ተጋብታለች፣ ደንግጣለችም። ህልም ውስጥ ትሁን ወይስ በእውኗ መለየት የተሳናት ትመስላለች። አይዞሽ አልጎዳሽም አልኳት። በእኔ ቤት ከድንጋጤዋ እንድትወጣ ማጽናናቴ ነው። ግድ የለም ተመችቶኛል፣ እንዲህ አይነት ጣፋጭ ህልም አይቼ አላውቅም አለችኝ በሚያለገልግ ድምፅ። እውነት ነው አልኳት። በዚህ ሁሉ ጊዜ ግን እንቅስቃሴያችን አልተቋረጠም። ይህኔ መለፍለፏ ግን ጨምሯል። የሚቀጥለው ክፍል ተሰምቶ ወላጆቿን ከእንቅልፍ እንዳያነቃቸው ሰጋው። ኃይሌን ጨመርኩኝ። ሁለታችንም ጡዘት ላይ ደርሰናል። ተርገፈገፍን። እኩል ረግበን ጎን ለጎን ተዘረርን። 4 ደቂቃዎች አለፉ ይመስለኛል። እንዴ እንዴ እያለች በርግጋ ከመኝታዋ ተነሳችና ከአልጋዋ ዘላ ወርዳ መለመለዋን ፊት ለፊቴ ቆመች። ወይ ፍርጃዬ አልኩኝ በውስጤ። እንደምንም ቀና አልኩና ውበቷን በፍዘት እያደነኩኝ ምን ነው ምን ሆንሽ አልኳት እንዳትጮህ እየፈራው። ማነህ? ከየት መጣህ? በቆመችበት እጆቿን ወዲህና ወዲያ እያወናጨፈች ተውረገረገች። ተረጋጊ፣ ልጎዳሽ አይደለም አመጣጤ። ሁሉ ነገር የሆነው በአጋጣሚ ነው። የምን አጋጣሚ? በዚህ ውድቅት ሌሊት መኝታ ቤቴ እንዴት ገባህ? ማን ከፈተልህ? ደግሞ ደፍረኸኛል። አሽጎደጎደችው። አረ አልደፈርኩሽም፣ ፈቅደሽና ፈልገሽ እኮ ነው የሰጠሽኝ አልኳትኝ። ፍጹም ልፈቅድልህ አልችልም፣ እኔ በህልም ውስጥ ነበርኩኝ አለችኝ ድጋሚ እየተርበተበተች። አረ ነቅተሻል፣ ዓይንሽ እኮ ተከፍቶ እያየሽኝ ነበር አልኳትኝ። በተአምር በተአምር እንደዛ አይሆንም፣ ህልም ውስጥ ነበርኩኝ። ለአንድ ቀን እንኳን በዓይኔ አይቼው ከማላውቀው ሰው ጋር ፈቅጄ ወሲብ የምፈጽም አይነት ሰው አይደለሁም። ደፍረኸኛል፣ አዋርደኸኛል። ከቆመችበት የመፈናጠሪያ ያልተንቀሳቀሰችና የራሴኑ ሽጉጥ በማንሳት ደቀነችብኝ። አረ ተረጋጊ፣ ምን እየሆንሽ ነው? ሁለታችንም እኮ ባደረግነው ነገር ነው የተደሰትነው። የረካም መስሎኝ ነበረ አልኳት ሽጉጡን ስመለከት። እርካታ ታዲያ ምን ይጠበስ? አሁን ልብስህን ልበስ፣ ቀጥታ ወደ ፖሊስ ጣቢያ እንሄዳለን። ከዛ ለእኔ ሳይሆን ለፖሊሶቹ ሁሉንም ነገር በዝርዝር ታስረዳለህ። አረ አረጋጊው፣ በቃ ህልም ውስጥ ነበርኩ ካልሽ እኔም ህልም ውስጥ እንዳለው አንዱ ገጸ ባህሪ ቁጠሪኝ አልኳት መለማመጥ በሚመስል የረገበ ድምፅ ውስጥ። ስንት ጀግና ስንት ፖሊስ ያልማረከኝ አንዲት ሴት እንዲህ ታርበድብደኝ፣ ሽጉጥ ደቅናብኝ ከፊቷ እየነዳችኝ ፖሊስ ጣቢያ ወስዳ ስታስረክበኝ በአስገድዶ መድፈር ተከስሼ ወህኒ ስወረወር የሚያከብሩኝ የሚወዱኝ የሰፈሬ እናቶች ሁሉ ሲያፍሩብኝ እና ሲሸማቀቁብኝ በምናቤ ታየኝ። አይሆንም አልኩኝ ለውስጤ። ከፈለገች እዚሁ ትግደለኝ። እንኳን በማህበረሰብ ይቅርና በሌሎች ውስጥ ባሉ እስረኞችም ክብር አይኖርም። የኛ ሰው ከደፋሪ ይልቅ ሌባ በእጥፍ ያከብራል። የዘላለም ውርደት ነው። እሺ አሁን ልበስ እንጂ አውሬ ሆነችብኝ። አንቺም እኮ አልለበስሽም ቆንጂት አልኳት። ወደ ራሷ ተመለከተች። እርቃኗን መሆኗን እስካሁን አላስተዋለችም ነበር። በረገገች። ተበረጋግደው የነበሩ እግሮቿን አጣመረቻቸው። አይዞሽ አትሳቀቂ። ለአንድ ሰዓት ያህል እኮ እያገላበጥኩ ሁለመናሽን አይቼዋለሁ። በጣም ውብ ተክለ ሰውነት እንዳለሽ ልነግርሽ እፈልጋለሁ። እንደ ማፈር ብላ አይኖቿን ሰበረቻቸው። አይኗ ጣቱን ልብስ ትለብሳለህ ወይስ አለችኝ። አሁንም ልታስፈራራኝ እየሞከረች። አይ አልለብስም፣ ገና መች ጠገብኩሽና። ውስጤ በፍራቻና ግራ በመጋባት እየተንቀጠቀጠ ቢሆንም ይህንን እንዳታውቅብኝ ነበር በድፍረትም ለፈልፈው። ካለዛ ግን ውጤቱ ጥሩ አይሆንም። እና ምን ፈለክ? መልሰን ሰላም ፈጥረን ሁሉን ነገር እርግፍ አድርገን ረስተን እንድንተኛ እንደ ቅድሙ አይነት እንደውም ከዛ የበለጠ ጣፋጭ የሆነ ፍቅር እንድንሰራ ነው የምፈልገው። ከንፈርሽን መሳም፣ ጡትሽን መምጠጥ ነው የምፈልገው። ያለ የሌለ ድፍረቴን ከዚህም ከዚያም አሰባስቤ ቀበጣጠርኩኝ። ወይኔ በፈጣሪ ምን አይነት ፈጣጣ ነህ አለችና ሽጉጧን ላይ እንደደቀነች በአንድ እጇ አንሶላውን ከአልጋዋ ላይ በመጎተት በከፊል ሰውነቷን ሸፈነች። ልገድልህ እኮ ነው አለችኝ። ቆየሽ እኮ ከገደልሽኝ፣ በፍቅርሽ ፍርክስክስ ብያለሁ። ሽጉጡን እንደሆነ መተኮስ አያስፈልግሽም። ከአልጋው ተነሳውና በ1 ሜትር ያህል ከእሷ አርቄ ቆምኩኝ። አንድ እርምጃ ወደ እሷ ጠጋ ስል እሷ ደግሞ ነግሬሃለሁ እያለችኝ ወደ ኋላ አንድ እርምጃ ሸሸች። ሳስበው ይህች ልጅ እንኳን ሰው ድመት ገላም የምታውቅ አትመስልም። መግደል ደግሞ ዝም ብሎ ማንም ሰው የሚሰራው ተራ ስራ አይደለም። ራሴን አረጋጋውና እንደውም ግደኝ ተኩሺ እያልኩኝ ተጠጋኋት። እሷ እያስጠነቀቀችኝ ስትሸሽ እኔ በድፍረት ስከተላት ግድግዳዋ ቆማት። ነግሬሃለሁ፣ ዋ ልተኩስ ነው፣ ምላጩን ሳብኩት። ሐሳቧን ሳትጨርስ ደረስኩባትና ሽጉጡ የያዘውን እጇን ያዝኩት። በዚህ ጊዜ ታዲያ ለብሳ የነበረው አንሶላ ከልስልስ ሰውነቷ ላይ ተንሸራቶ ወደ መሬት ወደቀ። ሽጉጡን ከእጇ ፈልቅቄ አስለቀቅኩኝና እግሬ ስር በማስቀመጥ በእግሬ ገፍቼ ከስራችን አራኩት። እርቃኑ ሰውነቴን እርቃኑ ሰውነቷ ላይ ለጠፍኩት። ልጮህ ነው፣ ነግሬሃለሁ፣ ልጮህ ነው። ጩሂ፣ ምን ቸገረኝ ታዲያ፣ ፍቅረኛዬ ነች፣ እሷ ራሷ ነች ያስገባችኝ ይላሉ። በላ ታዲያ ማንም አያምንህም፣ አሁን ልጮህ ነው ብላ አፏን ልከፍት ስትል አፏን በአፌ ከደንኩባት። ልታስለቅቀኝ ተወራጨች፣ ታገለች። ብዙም ሳትቆይ ግን እየላላችልኝ መጣች። መሳሳማችን ሳያቋርጥ መተቃቀፋችንም ሳይላቀቅ ቀስ እያልን እየተንሸራተትን ወደ አልጋው ደረስን። ከእንቅልፌ ስባንን ያለሁበት መኝታ ክፍል በንጋት ብርሃን ወገግ ብሎ ነበር። በመበርገግ ተነሳውና ቁጭ አልኩኝ። ውቢቷ ልብሷን ለብሳና ዝንጥ ብላ ፊት ለፊት ወንበር ላይ ቁጭ ብላ በመገረምና በአድናቆት እየተመለከተችኝ ነበር። ይገርማል። የቤቷ ባለቤት ቀድማኝ ተነስታ ቁጭ ብላለች። እኔ ግን ልክ አጎቱ ቤት በእንግድነት የሄደ ሰው ይመስል ሐሳቤን ጥዬ ተኝቻለሁ። እንዴ ነጋ እንዴ፣ ምን አለ ብትቀሰቅሽኝ አልኳት። ጭራሽ በእኔ ብሶ ከት ብላ ስቃ ተንፈረፈረች። ምን ያስቅሻል አልኳት። ከመኝታዬ ወርጄ ልብሴን ከወዳደቀበት ወለል በመሰብሰብ እየለበስኩኝ እንዳንተ አይነት ቀሽም ሌባ በሕይወት ያጋጥሞኝ አያውቅም አለችኝ ከፈገግታዋ ሳትወጣ። እንዴ ሌባ መሆኔን ደግሞ ማን ነገረሽ? ጠየኳት። ምን ጊዜ ስለ ራሴ እንደቀባጠርኩላት ግራ ገብቶኝ። ቀላል እኮ ነው። ሽጉጥና ጩቤ ይዞ የሰው መኝታ ቤት ፈልቅቆ የሚገባ ወይ ሌባ ወይ ገዳይ ነው። ተሳሳትኩኝ እንዴ አለችኝ። እሱ እንኳን አልተሳሳትሽም። እሺ አሁን ፖሊሶች ቤቱን ከበው አቀባበል ሊያደርጉልህ እየጠበቁህ ነው። ቶሎ በል ልብስህን ለባብስ ብላ ከት ብላ ሳቀች። እውነቴን ነው የምላችሁ አመዴ ብን አለ። ወይኔ ምን አይነቷ ጨካኝ ልጅ ነሽ! ሰራሽልኝ ማለት ነው። ከድንጋጤ የተነሳ መልበሱን ተውኩት። ስሯ ተደፋው። በፈጠረሽ በቃ ልሰርቅ ብቻ ነው የመጣሁት፣ ደፍሮኛል እንዳትይ። በሕይወቴ እንደዛ ማንም እግር ስር ተደፍቼ አላቅም። እውነት እስር ቤቱን ፈርቼ ነው ወይስ እግረ መንገዴን በፍቅሯ ስር መውደቄን እያበሰርኳት ይሆን? ታዲያ ምን ልበላቸው? አስደስቶኛል ልበላቸው? አሁንም ከት ብላ ትስቃለች። አይ ማለቴ ላንቺም ስም እኮ ጥሩ አይደለም። አባትና እናትሽ ምን ይሉሻል? በፈጠረሽ አልኳት። በል ተረጋጋ፣ ልብስህን ልበስ። በዚህ ቦቅቧቃ ልብ ነው ሌባ የሆንከው? ውሸቴን ነው፣ ምንም ፖሊስ የለም ብላ ተንፈስ አደረገችኝ። ስሚ፣ እኔ እኮ ተራ ሌባ እንዳልመስልሽ አልኳት ወደ ኩራቴ እየተመለስኩኝ።
ጠቅላላ ሌብነት እኮ ያው በተራነት ውስጥ ነው የሚጠቃለለው። ደግሞ የሀገርህን ድንበር ሲጠብቅ በጠላት እጅ እንደወደቀ ወታደር ደረትህን ነፍተህ በኩራት ትጎርራለህ እንዴ? አለችኝ። እውነቴን ነው። የሰረኩትን ብር ምን እንደማድረግ ታውቂያለሽ? አልኩኝና የቀረውን ልብሴን እየለበስኩኝ ያለውን ሁሉ ተረኩላት። እኔ ለግሌ ስል ብቻ አይደለም ሰርቀው፣ የሰፈሬን ድሆች ከችግራቸው ለመታደግ ጦማቸውን ውሎ እንዳያድሩ ነው። ታውቃለህ፣ ራስህን እየሸወድክ ነው አለችኝ ልጅቷ። እንዴት አልኳት መልሼ እየጠየኳት። በመጥፎ ስራ አይምሮ እንዳይጸጸት ከውስጡም እንዳትወጣ አሪፍ ምክንያት ፈጥረሃል። እኔ እንደማስበው እንደዛ የምታደርገው ደግ ስለሆንክ ወይም ለሰፈሮች ድሆች ስላዘንክ ሳይሆን የአይምሮህን ጫጫታ ለማስቆም ነው። ይሄ ደግሞ ለአንተ ለአይምሮ ምርጥ ዘዴ ነው። ይህ ዘዴ ብዙ አጭበርባሪና ዘራፊ ሀብታሞች ይጠቀሙበታል። ከ100,000 ድሆች 100 ሚሊዮን ብሮች ይዘርፉና በቴሌቪዥን ቀርበው የተወሰነ የአንዳንድ ሺህ ብር ብጫቂ ጨርቅ ለ100 ሕፃናት በማደል ይመጻደቃሉ። ኦ እነሱ እኮ በጎ አድራጊዎች ናቸው እንዲባልላቸው ማለት ነው። አየ ለእንደዚህ አይነት ሰዎች ደግነትና ሰብአዊነት ዋጋ ኖሮት ሳይሆን ሽፋን ነው። ከአካባቢያቸው ያሉትን ሰዎች የሚያታልሉበት ነገር ነው። የማይገባቸው ክብር ለማግኘት የሚጠቀሙበት ዘዴ ነው። ሌብነታቸውን የሚሸፍኑበት ማለቴ ነው። ከዘራፊነታቸው የሚሸሸጉበት የማስመሰል ዋሻቸው ነው። ያንተም ከነሱ የሚለይበት ነገር የለም። ያው ተመሳሳይ ነው። ንግግሯ በጣም ቢያስደምመኝም ትክክል ነች ወይስ አይደለችም የሚለው በጥልቀት ላስብበት ሰዓቱም የለኝም፣ ዝግጁም አልነበርኩም። አሁን ታስወጪኛለሽ ብዬ ጠየኳት። አዎ አስወጣሃለሁ አለችኝ ዘና ብላ። እንዴት አድርገሽ? እናትና አባትሽ ቤት የሉም እንዴ? አልኳትኝ። የምን እናትና አባት? ኮስተር ብላ ጠየቀችኝ። ትላንት እኮ አባትሽ ከባንክ ቤት ብር ሲያወጡ አይቼ ነበር እቤታችሁ ድረስ ተከትዬ መጣሁት። ሁኔታውን አጥንቼ ሌሊት ተመልሼ መጣሁ። እባክህ አባቴ አይደለም። እና ታዲያ ማን ናቸው? ባለቤቴ ነው። በለው ያንን የሚያህል ሽማግሌ አልኳትኝ። ስነ ስርዓት ዋናው ዕድሜ አይደለም። የልቡን ጥንካሬና ቆፍጣናነቱን ብታይ እንዲያደፍረውም ነበር። ይቅርታ ማለቴ የምናገረው ጠፋኝ። ግድ የለም እባክህ አለችኝ መርበትበቴን አይታ። እሺ ታዲያ ባለቤትሽ ቤት አላደሩ? ሌላ ጥያቄ አስከተልኩኝ። እድለኛ ነህ፣ አላደረም። የትልቋ ሚስቱ ተራ ነበር። የመጀመሪያ ሚስቱ ማለቴ ነው። የ8 ልጆች እናት አለች እና እኔ በሳምንት አንድ ቀን ብቻ ነው የሚደርሰኝ። ጥሩነቱ እሱንም ከምንጠቀምበት ይልቅ የምናባክንበት ጊዜ ይበልጣል። እንደዛ ስል ደግሞ እነዚህ ባልና ሚስቶች አይዋደዱም ማለት ነው ብለህ እንዳታስብ። በፍጹም ፍቅር ነው በስምምነት አብረን የምንኖረው አለችኝ። ሁለት ሚስት ማግባት ይፈቀዳል እንዴ? ወይስ እንዴት ነው ነገሩ? አልኳትኝ። ጉድ እኮ ነው። እስቲ እኔ ማን ነው ፖሊስ ያደረገኝ? ደግሞ የእሷ ምንም ሳትሰለች መመለሷ ገረመኝ። አይ አይደለንም፣ በጋብቻ ላይ ጋብቻ የሚሉት ጣጣ ስላለ ማዘጋጃ ሄደን መፈራረም አልቻልንም። ግን እንደዛ ባለመሆኑ እስካሁን ምንም የጎደለብኝ ነገር የለም። ይኸው ያለፉትን 8 ዓመታት አብረን ኖረናችኋል። ወደፊትም እንደዛው እንቀጥላለን። እና የዚህ ቤት እማወራ አንቺ ነሻ? በትክክል። እሺ እንግዲህ ታዲያ አሁን ታስወጪኛለሽ? አልኳትኝ። እሺ አስወጣሃለሁ አለችና ከተቀመጠችበት በመነሳት ሽጉጤንና ጩቤን ካስቀመጠችበት አምጥታ ቀበለችኝ። ይህንን መልክና ቁመና ይዘህ እድሜ ዘላለምህን ሌባ ሆነ ባትንዘላዘል ደስ ይለኛል። ለጊዜው ግን ለስርቆት ስትሰማራ አልፎ አልፎ ቢሆን ልክ እንደ ዛሬው እየተሳሳትክ በተመሳሳይ ሁኔታ ወደ መኝታ ቤት ጎራ ብትል ደስ ይለኛል፣ ከቅዳሜ በስተቀር። ቅዳሜ ከመጣ ሰውየው በሽጉጥ ግንባርህን ነው የሚለቅብህ አለችኝ በፈገግታ እንደታጀበች። እሺ አሁን ብቻ አስወጪኝ፣ ለወደፊቱ ስላልሽው ጉዳይ አስብበታለሁ አልኳትኝ ከጭንቀቴ ሙሉ ለሙሉ ሳልላቀቅ፣ ግን ደግሞ በተመሳሳይ ፈገግ ብያለሁ። ቀጥታ በሳሎን ይዛኝ ወጣች። ፈጠን አልኩና ወደ በሩ አመራው። ወዴት ነው አለችኝ። ግራ ገባኝ። ምን እያለችኝ ነው? ወደ ቤቴ ነዋ መለስኩላት። ና እየወጣው ስለሆነ እግሬ መንገድ ልሸኝህ። አረ ግድ የለም ና እባክህ አትግደርደር ብላኝ ግቢ ውስጥ ወደ ቆመች ዘመናዊ መኪና አመራች።
ግቢውን ለቀን ስንወጣ በትልቁ ተነፈስኩኝ። በስርቆትና የሰው ባለትዳር በማማገጥ በስንቱ ወንጀል ነበር የምከሰሰው። አሁን ስለተረጋጋው በቆረጣ እየሸረፍኩኝ አያት ጀመር። በፈጣሪ እንዴት አባቷ ታምራለች! በአፌ ምራቅ ሞላ። ምን አለ እዚህ መኪና ውስጥ አንዴ ብትደግመኝ የሚል ሰይጣናዊ የመጎምዠት ምኞት በውስጤ ሲገለባበት ታወቀኝ። ወዲያው ደግሞ ራሴን ተው እረፍ አልኩት። የት ነው ሰፈርህ? ጥያቄዋ ከሐሳቤ ውስጥ መዞ አወጣኝ። ለምን ፈለግሽው? በጥርጣሬ መልሼ ጠየቅኳት። እንዴ እየሸኘሁ አይደል እንዴ? አድራሻህን ሳላውቅ እንዴት ነው የምሸኘህ? አይ ይቅርብኝ፣ ቀጣይ ፌርማታ ጋር ስትደርሺ ጣይኝ። ከዛ በኋላ በታክሲ ብሄድ ይቀለኛል አልኳትኝ ኮስተር ብዬ። ያን ልብ ሰራቂ ሳቋን ለቀቀችውና አይ ምን ነው ሰፈሬን ካወቀች አንድ ቀን ለፖሊስ ትጠቁምብኛለሽ ብለህ ነው አለችኝ። ለማንኛውም መጠርጠሩ ይከፋል ብለሽ ነው አልኳት ፈርጠም ብዬ። ቀጣይ ፌርማታ ጋር ከመድረሳችን በፊት መሪውን ጠመዘዘችና ወደ ውስጥ በሚያስገባ መንገድ ይዛኝ ገባች። በተራሽ ደግሞ ማጅራቴ ልትመቺኝ ነው እንዴ ብዬ ጠየቅኳት። እኔ እንዳንተ አይደለሁም፣ ከመለየታችን በፊት ቁርስ ልጋብዝ ብዬ ነው አለችኝ። እንደዛ ከሆነ ጥሩ አርግሽ። ቢያንስ ሌሊቱን ያባከንኩትን ላብ በመጠኑ ይተካልኛል። ግን ቤትሽ በአንቺ እጅ የተሰራ ቢሆን መልካም ነበር። ለመቀለድም ሞከርኩኝ። በእጅ የተሰራ ምግብ ያምርሃል? እንደዛ ከሆነ ምርጥ ልጅ ለመሆን ሞክር። ምርጥ ልጅ ስትይ? በቃ ምርጥ ልጅ አለችኝ። እንዴት ብሆን ነው ይችን ቅንጥስጥስ ያለች ልጅ የምትፈልገውን አይነት ወንድ ልሆን የምችለው ብዬ መጨነቅ ጀመርኩኝ። መቼም እንዲህ የልጅ አባት እስከምታደርገኝ ድረስ ታሪካችን እንደሚቀጥል በምን ገምቼ። መቼም አንዱ ታዋቂ ነቢይ መጥቶ ከዚች ውብ ሴት ጋር ያለ ጾታዊ የሰርቆሽ ግንኙነት ረጅም ዕድሜ ይኖረዋል፣ የጋራ ፍሬም ታፈራላችሁ ቢለኝ እስቅበት ነበር። ግን አሁን እነሆ ያቺ ሴት ከ6 ወር የስርቆሽ ግንኙነት በኋላ የልጅ አባት ልታደርገኝ ነው። ይቀጥላል።